በአፍሪካ ቀንድና በመካከለኛው ምስራቅ አካባቢዎች በሕይወት ያሉ የአቦ ሸማኔ ግልገሎችን ህገወጥ የዱር እንስሳትን ንግድ ለማስቆም የህግ አስከባሪ አካላትን የክህሎት የበይነ ኤጀንሲዎች ትብብር መመሪያ ዝግጅትን አቅም ማሳደግ ወሳኝ ጉዳይ ነው ተባለ። ለዚህ ይረዳ ዘንድም የአቦ ሸማኔ ጥበቃ ፈንድ፣ ዓለም አቀፍ የእንስሳት ደህንነት ፈንድ እንዲሁም ሌጋል አትላስ የዱር እንስሳት ጥበቃና የህግ አስከባሪ ኃላፊዎች የአቅም ግንባታ አውደ ጥናት በአዲስ አበባ እየተካሄደ ይገኛል። ከፌዴራል መንግስት፣ ከሶማሌ ክልላዊ መንግስት፣ ከሶማሊያና ከየመን ሀገራት የተውጣጡ ተወካዮች በህገወጥ የአቦ ሸማኔ ህገወጥ ንግድ ህጋዊ መረጃ ልውውጥ ስልጠና እየተሳተፉም ይገኛሉ። ስልጠናና አውደ ጥናቱ በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስተናጋጅነትና ድጋፍ እየተካሄደ ባለው በዚሁ መድረክ የችግሩ ስፋት አሰባሳቢ ነው ተብሏል።
እንስሳቶቹ በአንድ ወቅት በተለያዩ የ weather ወይም season በተቀየረ ጊዜ ወደዛኛው ሀገር flood ያደርጋሉ፣ ይሄዳሉ። ከሌላኛው ሀገርም ወደ እኛ ሀገር ይመጣሉ። ስለዚህ በዚህ ምክንያት የጥበቃ ስራውን ኮሪደር ተፈጥሮ በቅንጅት ከሚመለከታቸው ሀገራት ጋር ካልተሰራ በቀር አንድ ሀገር ላይ ብቻ የዱር እንስሳትን ጠብቆ የሚፈለገውን የጥበቃ ውጤት ማምጣት አይቻልም።
10 ዓመት ገደማ በፊት የ cheetah የ conservation action plan ድርጊት መርሃ ግብር ያዘጋጀንበት ሁኔታ ነው የነበረው። ግን ያው resource ለትግበራው በጣም resource ስለሚፈልግ እና በመንግስት ሀብት ብቻ የሚተገበር ባለመሆኑ እምብዛም አልተሄደበትም። ግን ያው ጎን ለጎን አንዳንድ ስራዎች እየተሞከሩ ነው ያሉት።
Of cheetahs in Africa, as you know, is not so well documented.
የአቦ ሸማኔ ብዛትና ቁጥር በአፍሪካ በተገቢ ሁኔታ አልተመዘገበም። እናም የአቦ ሸማኔ በህገወጥ መንገድ መታደንና መዘዋወር ችግሩን የከፋ አድርጎታል። በተለይ ችግሩ በምስራቅ አፍሪካ ከፍ ያለ ነው። እንደ የቤት ውስጥ ድመት፣ የአቦ ሸማኔ ግልገሎች ለሀብታም ነጋዴዎችና ግለሰቦች ይሸጣሉ። በህገወጥ ዝውውሩ ወቅትም ህይወታቸው በብዛት ያልፋል። ከኢትዮጵያ የዱር እንስሳት ጥበቃ ባለስልጣንና ከሌሎች ሁለት ባለድርሻ አካላት ጋር በችግሩ ዙሪያ እየሰራን እንገኛለን። የአቦ ሸማኔን ህገወጥ አደንና አያያዝ ለመቆጣጠር ከኢትዮጵያ፣ ሶማሊያ፣ የመንና ጅቡቲ ጋር በቅርበት እንሰራለን። በቀጣይም በጠንካራ ትብብር በአቦ ሸማኔ ላይ እየደረሰ ያለውን አደጋ ለማስቀረት በርካታ ጥረት ይጠይቀናል።
Ideal cheetah habitats, which reduces the available space for cheetahs to spread.
የአቦ ሸማኔ ጥበቃን የሚያግዘው የሲሲኤፍ ጥናት እንደሚያመለክተው ዓለማችን ባለፉት 100 ዓመታት ከ90% በላይ የሚሆኑ አቦ ሸማኔዎችን አጥታለች። እስካሁን በዱር የሚገኙ ያደጉ አቦ ሸማኔዎች ብዛት ከ7500 እንደማይበልጥ ጥናቱ ይጠቁማል። ባለፉት 2 አስርት ዓመታት የሲሲኤፍ ተመራማሪዎች በሁለት ክልሎች መካከል ባሉት የአቦ ሸማኔ ግልገሎች ላይ ክትትል ሲያደርጉ ቆይተዋል። እንደ አውሮፓውያን አቆጣጠር 2010 እና 2019 መካከል 300 የሚደርሱ የአቦ ሸማኔ ግልገሎች ከአፍሪካ ቀንድ መልክዓ ምድር የህገወጥ ዝውውር ሰለባ ሆነዋል። በተለይም ግልገሎቹ በሰውና በዱር እንስሳት መካከል ባለው ግጭት እንዲሁም በቤት እንስሳት መልክ አላምዶ ቤት ውስጥ ለማኖር ፍላጎት ባላቸው ህገወጥ አዘዋዋሪዎች ተዘውትረዋል።
ምንድነው አሁን እንደ አቦ ሸማኔ እንደ ሀገራችን አሳሳቢ የሆነ ነገር ያለው ግልገሎቻቸው በህገወጥ መንገድ በአዘዋዋሪዎች፣ በተለይም ደግሞ በሶማሌ ክልል በኩል ወደ መካከለኛው ምስራቅ አገራት የሚሄዱበት ሁኔታ አሳሳቢ ደረጃ ላይ መድረሱ ነው። ይህንን ለመግታት እና ለመቀነስ በርካታ ጥረቶች ከአጋር አካላት ጋር በመሆን እየተደረጉ ቢገኙም አሁንም እምብዛም ውጤታማ እየሆነ አይደለም።
የተለያዩ ሀገራት የተለያየ ልምድ እና ተሞክሮ አላቸው። በጥበቃ ስራው ችግር ገጥሟቸው ከችግሩ ወጥተው ውጤት ያመጡበት ታሪካዊ ሂደቶች አሉ እና አንዱ ሀገር ከሌላው ሀገር የሚማረው ትልቅ እድል አለ። ዛሬ ከየመን ሶማሌ፣ ከሶማሊያ ኢትዮጵያ፣ ከኢትዮጵያ ሶማሊያ እና የመን የሚማሩበት ቆንጆ የልምድ ልውውጥና እድል ይፈጥራል ማለት ነው። በተጨማሪ ዓለም አቀፍ ተራድኦ ድርጅቶች አንድ ሀገር ላይ ብቻ ሳይሆን በርካታ ሀገራት ላይ በተመሳሳይ የፕሮጀክት ዓላማ ይሰራሉ። ስለዚህ እነዚህን ሀገራት በአንድ ላይ አግኝተው በጉዳዩ ላይ መወያየት የተሻለ ውጤታማ ስለሚያደርጋቸው እንግዲህ ኢትዮጵያ የውይይቱ ቦታ ሆና ተመርጣ ዛሬ ዓለም አቀፍ የሆነው የየመን፣ የሶማሊያና የኢትዮጵያ ውይይት እየተካሄደ ነው።
ኢትዮጵያ ዋነኛ የምስራቅ አፍሪካ የአቦ ሸማኔ መዳረሻ ሀገርና ይሁን እንጂ በህገወጥ የዱር እንስሳት ንግድ ምክንያት በሀገሪቱ ያሉ የአቦ ሸማኔ ዝርያዎች ቁጥር በእጅጉ እየቀነሰ መምጣቱን የሚያሳዩ ብዙ ምልክቶች አሉ ተብሏል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ህገወጥ የዱር እንስሳት ንግድ ለመከላከልና የአቦ ሸማኔዎችን ሕይወት ለመታደግ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ባለስልጣን መስሪያ ቤቱ ይህን ህገወጥ ተግባር ለመከላከል የባለድርሻ አካላት ቅንጅትና ትብብር ቅድሚያ የሚሰጠውና አስፈላጊ በመሆኑ ይህን አውደ ጥናት ለኢትዮጵያ ማዘጋጀት አስፈላጊ ሆኗል ሲሉ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ ገልጿል።
በብዙ መልኩ በመረጃ ልውውጡ ሊሆን ይችላል፣ በህግ ማስከበሩ እና በመሳሰሉት መንገዶች አስፈላጊ መሆኑ እኛም ስለተገነዘብን የዚሁ ችግር ሰለባ የሆኑ ሀገሮችም እንደ ሶማሊያ፣ እንደ የመን የጋራ ግንዛቤ ስለወሰን እንግዲህ እንደዚህ አይነት መድረኮችን እየፈጠርን ስልጠናዎችን፣ ምክንያቱም በዚህ በህገወጥ ዝውውሩን መከላከል ሂደት ውስጥ ብዙ ተዋናያኖች ይኖራሉ።